ሰላም ሰላም፣ እንደምን አላችሁ? በዚህ ቪዲዮ አራስ ህጻናትን ፀሐይ ስናሞቅ ማወቅ ያለብንን ዋና ዋና መሰረታዊ ነገሮች እንመለከታለን። ትንሽ የፀሐይ ብርሃን ልጆ ጠንካራና ጤናማ እንደሚያደርግ ያውቃሉ? ግን በትክክለኛው መንገድ መሆን አለበት። አራስ ህጻናትን የፀሐይ ብርሃን ስናጋልጥ ደህንነታቸው የተጠበቀ እንዲሆን ማወቅ ያለብን አምስት መሰረታዊና ቀላል መንገዶች አሉ። እስከ መጨረሻው አብራችሁን ቆዩ። ህጻናትን የፀሐይ ብርሃን ስናጋልጥ ማወቅ ያለብን አንደኛው ትክክለኛውን ሰዓት ነው። ህጻናትን የፀሐይ ብርሃን ወዳለበት ቦታ በትክክለኛው ሰዓት ይዞ መውጣት ያስፈልጋል። ከጠዋቱ 4 ሰዓት በፊት ወይም ደግሞ ከሰዓት ከ10 ሰዓት በኋላ ልጆን ወደ ውጭ ውሰዱ። በእነዚህ ጊዜያት ፀሐይ ለስላሳና አስተማማኝ ሊሆን ይችላል። ሁለተኛው ማወቅ ያለብን ነገር ህጻናትን ለአጭር ጊዜ ብቻ የፀሐይ ብርሃን ያለበት ቦታ ማቆየት ነው። ከ5 እስከ 10 ደቂቃዎች ብቻ ፀሐይ ላይ ማቆየት በቂ ነው። አዲስ የተወለዱ ህጻናት ቆዳቸው ቶሎ ስለሚጎዳ ለረጅም ጊዜ የፀሐይ ብርሃን ላይ አያቆዩም። ሶስተኛው ስስ ልብሶችን ማልበስ ነው። ህጻናትን የፀሐይ ብርሃን ለማሞቅ ይዘን ስንወጣ ስስ የሆኑ ከጥጥ የተሰሩ ልብሶችን ማልበስና እጅና እግራቸውን ደግሞ ትንሽ ክፍት ማድረግና መተው ጥሩ ነው። ኮፍያ ብናደርግላቸው ደግሞ ጭንቅላታቸውንና ፊታቸውን ከፀሐይ ብርሃን ለመጠበቅ ይረዳል። አራተኛው የፀሐይ መከላከያ ብሎ ቅባቶችን አለመቀባት ነው። ልጆ ከ6 ወር በታች ከሆነ የፀሐይ መከላከያ አይጠቀሙ። በምትኩ ጃንጥላ መያዝ ወይም ደግሞ ለአጭር ጊዜ ብቻ ፀሐይ ላይ መቆየት። በመጨረሻም ህፃናትን ፀሐይ ስናሞቅ ማወቅ ያለብን ነገር ህፃናቱ የሚያሳዩትን ምልክቶች መመልከት ነው። ልጆ የሞቀው ከመሰሎት ወይም ሰውነቱ ከቀላ ወይም የደከመ መስሎ ከታዮት ወደ ቤት ያስገቡ። ለልጆ ቫይታሚን ዲ እና ለአጥንት ጤና የፀሐይ ብርሃን በጣም ጥሩ ነገር ስለሆነ በቀን በጣም ለትንሽ ጊዜያት ህፃናትን ፀሐይ ላይ አሙቀናቸው የረጅም ጊዜ ጤንነትን እናስገኝላቸዋለን። ለአሁን አበቃው። ይህንን ቪዲዮ ከወደዱትና ለሌሎች እንዲደርስ like እና share ያድርጉ። ስለ እናቶችና ህፃናት እንክብካቤ መረጃዎችን የበለጠ ለማግኘት ይህን channel subscribe ማድረጎን አይርሱ። በቀጣይ በሌላ መረጃ እስከምንገናኝ በደህና ቆዩ።